الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. إن شاء الله باب بيان ما أعد الله للمؤمنين في الجنة. الله سبحانه وتعالى ለአማንያን ጀነት ውስጥ ያዘጋጀላቸው የሆነ ሽልማት አለ። የእሱን ማብራሪያዎች እንመለከታለን። ቁርአናዊና ሐዲሳዊ ጥቅሶችን እንመለከታለን በአላህ ስብሓነሁ ወተዓላ ፍቃድ። ባቡ በያን ማብራሪያ ማ አዓደ አላሁ ሊልሙእሚኒን ለአማንያን አላህ ያዘጋጀው ፊል ጀና በጀነት ውስጥ ያዘጋጀው ሽልማት ስለነዛ ጉዳይ ይሆናል ማለት ነው። የዛሬ ርዕሳችን የሚያትተው በአላህ ስብሓነሁ ወተዓላ ፍቃድ። ቃለ አላሁ ተዓላ ኢማሙ ነወዊ ረሒመሁላህ ይህንን ርዕስ በዛ አመጡና የአላሁ ስብሓነሁ ወተዓላ ቁርአን አላህ በቁርአን የጠቀሳቸው የሆኑ አላህ ያዘጋጃቸው የሆኑ ለአማንያን እነዛን ሰክከው አምጥተውልናል። ቁርአን ውስጥ በተከታታይ በተከታታይ የመጡትን ማለት ነው። እነሱ ላይ የተወሰነ ያክል እንቆያለን ኢንሻአላህ። ቃለ አላሁ ተዓላ ክብሩ የላቀው ጌታ አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ኢነል ሙተቂነ አላህን ፈሪዎች፣ ኢነል ሙተቂነ አላህን ፈሪዎች፣ ያዘዛቸውን ሰሪዎች፣ የከለከላቸውን ተከልካዮች ፊ ጀናቲ ወዑዩን እጀነቶች አታክልቶች ውስጥና እምንጮች ውስጥ ናቸው ይላል አላሁ ስብሓነሁ ወተዓላ። ማለት ፊ ጀናቲን ወዑዩን አልጀናት ሁሙል በሳቲን ሁነል በሳቲን ምን ማለት ነው? አታክልቶች ውስጥ ናቸው። የውመል ቂያማ ፊል ጀና ወዑዩን በምንጮችም ዘንድ ናቸው ይላል። ምንጮች መካከልም ናቸው ይላል አላሁ ስብሓነሁ ወተዓላ። ይህንን ያገኛሉ። ኡድኹሉሃ ዩቃሉ ለሁም ኡድኹሉሃ ግቧት ጀነትን ይባላሉ። ቢሰላሚን አሚኒን በሰላም ጸጥተኛና እንደዚሁም ደግሞ አማኝ ደህነኞች ስትሆኑ ግቡባት ይባላሉ ይለናል። ቢሰላሚን አይ ሳሊሚን ሚነል አፋት ከተለያዩ እንከኖችና ጉድለቶች ሰላም የሆናችሁ ስትሆኑ ግቡ። ሙሰለሙን አለይኩም በእናንተ ላይ ሰላም ያላችሁ ስትሆኑ ግቡ። آمنين أي آمنين من كل مخوف ከሚያስፈራ ነገር ሁሉ ጸጥተኞችና ሰላም የነገሰላችሁ ስትሆኑ ግቧት ይባላሉ። بسلام آمنين ግቡ ይባላሉ። بسلام آمنين ማለት በሰላም ምንም ጭንቀት ሳይኖርባችሁ ሰላም ለእናንተ የጸናና የተረጋገጠ ሲሆን ግቡ። آمنين እንደዚሁም ደግሞ ጸጥተኞች ስትሆኑ ግቡ። እንወጣለን፣ እንባረራለን፣ ይቋረጥብናል፣ እናረጃለን፣ እናፈጃለን የሚባል ነገር የለም። እንባረራለንም የለም፣ አይቋረጥም፣ አያልቅም ያኛው ዓለም። ስለዚህ ኡድኹሉሃ ግቧት ይችን አታክልት ይባላሉ። ይችን ጀና ቢሰላሚን በሰላም ግቧት፣ አሚኒን ጸጥተኞችም ስትሆኑ ግቧት ይባላሉ ይለናል አላሁ ስብሓነሁ ወተዓላ። እነማን ናቸው ይህንን የሚባሉ? አልሙተቁን አላህ ስብሓነሁ ወተዓላን የሚፈሩት ጌታቸውን የሚጠነቀቁት አላህ ስብሓነሁ ወተዓላን ሲፈሩ የነበሩት አካላቶች። እንዲህ ይላል ይቀጥልና አላህ ወነዘዕና አስወገድን አለ። ማፊ ሱዱሪህም ወነዘዕና እናስወግዳለን አለ። እናስወግዳለን አይ ወሰኑዚል ማለት ነው። ማፊ ሱዱሪህም እደረቶቻቸው ውስጥ ያለው ሚን ግልን ጥላቻና ቂምን እናስወግዳለን አለ አላህ ስብሓነሁ ወተዓላ። አልግል ግል ማለት ምንድን ነው? አልሕስዱ ወልሕቅድ ምቀኝነት፣ ቂም፣ ይህንን እናስወግዳለን አለ። ኢኽዋነን ወንድማማቾች ሲሆኑ አላ ሱሩሪን አልጋዎቻቸው ላይ ሙተቃቢሊን ፊት ለፊት የተቀመጡ ወንድማማቾች ሲሆኑ ውስጣቸው የነበረን ቂም እናስወግዳለን አለ። ወነዛዕና እናስወግዳለን፣ አይ ወአዘልና እናስወግዳለን ምኑን? ማፊ ሱዱሪህም እደረቶቻቸው ውስጥ ያለውን ሚን ግልን ቂም ያንን እናስወግደዋለን፣ ንቅል አድርገን እናስወግደዋለን። እዚህ እኮ የሰው ልጅ ቢጣላ እንኳ እንደዚህ አድርጎኛል እኮ የሆነ ሰዓት የሚል ነገር ይኖረዋል፣ እርስ በርስ ማለት ነው። ዱንያ ላይ እንደዛ ነው። ሰው ቂም አለው፣ ምቀኝነት አለው፣ የተለያየ ነገር ወይ ጥቅም አጉድሎበታል፣ ወይ ገንዘብ ወስዶበታል፣ ወይ አጭበርብሮታል፣ ወይ አምታቶታል፣ ወይ ሰድቦታል፣ ወይ የሆነ ነገር አድርሶበታል። ሰው ሰላም እንኳ ቢኖረው ለሰው የሆነ ነገር ግን ውስጡ ላይ ቅሬታ ትኖራለች። ወይ ደግሞ ይበልጠኛል ከሚል አኳያ በሌላ በኩል ደግሞ ሌላ እንትን ልብ መሰበር አለ። አኼራ ዓለም ውስጥ ግን ይሄ የለም። ወነዘዕና ማ ፊ ሱዱሪሂም ሚን ጊልን ደረቶቻቸው ውስጥ የነበረውን ቂምና ጥላቻ እናስወግደዋለን አለ። ኢኽዋነን ወንድማማቾች ሲሆኑ አላ ሱሩሪን ባልጋዎቻቸው ላይ ሙተቃቢሊን አንዱ ካንዱ ፊት ለፊት የተቀመጠ ሲሆን ውስጣቸው ያለውን ቂም እናስወግዳለን አለ አላህ ሱብሓነሁ ወተዓላ። እንግዲህ የውመል ቂያማ ጀርባ የሚሰጥ የለም ማለት ነው። ፊል ጀና ጀነት ውስጥ አላ ሱሩር አልጋዎቻቸው ላይ አሱሩሩ ጀምዑ ሰሪሪን ሱሩር አንዱ ሰሪር ነው የሚባለው አልጋ ዙፋን ማለት ነው። ዙፋኖቻቸው ላይ አንዱ ወደ ሌላው የዞረ ሲሆን ጀርባውን የማይሰጥ ሲሆን ማለት ነው። የምትጠላውን ሰው ነው ብዙ ጊዜ ጀርባህን የምትሰጠው፣ እሱን ማየት አትፈልግም፣ ወደ ጀርባ ወገብ ትሰጣለህ። እዛ ላይ ግን ጀነት ዓለም ወንድም ለወንድሙ ጀርባ መስጠት የለም። ይዋደዳሉ፣ ይፋቀራሉ፣ ይከባበራሉ ማለት ነው። አላህ በዛ አይነት መልክ እናስገባቸዋለን ብሏል። ያዝልኝ። ላ የመስሁም አይነካቸውም አለ። ፊሃ አይ ፊል ጀና ጀነት ውስጥ አይነካቸውም አለ። ነሰቡን ድካምም ሆነ ወማ ሁም ሚንሃ ቢሙኽረጂን እነሱ ከሷ በፍጹም የሚወጡ አይደሉም አለ አላሁ ስብሓነሁ ወተዓላ ማለት ነው። ምን አያጋጥማቸውም? ነሶብ። ነሶብ ማለት ምንድን ነው? ምን ማለት ነው? ድካም ማለት ነው። ተዓብ ነገር አያጋጥማቸውም፣ ተዓብ አይደርስባቸውም። ነቢዩ ዓለይሂ ሰላቱ ወሰላም ለኸዲጃ ከማ ፊ ሰሒሐይን ቡኻሪ ሙስሊም ላይ የተዘገበ ሐዲስ ነው። ለኸዲጃ አላህ ብስራት እንዲነግራት ነገረኝ አሉ ነቢ ዓለይሂ ሰላቱ ወሰላም። ቢበይትን ፊል ጀና ሚን ቀሰብ ጀነት ውስጥ ከመቃ የተሰራ ያው የአኸራ ማለት ነው፣ ከጀነት የሆነ ላ ሰኸበ ፊህ ምንም አይነት ጫጫታ ሁካታ የሌለበት ወላ ነሰብ ልፋትና ተዓብ ድካም የሌለበት በዚህ ጀነት ብስራት እንዲነግራት አላህ አዘዘኝ አሉ ነብዩ ዓለይሂ ሰላቱ ወሰላም። ለማን ማለት ነው? ለኸዲጃ ረዲየላሁ ተዓላ ዐንሃ ለታላቋ ባለቤታቸው ማለት ነው። ነብዩ ዓለይሂ ሰላቱ ወሰላም ይህም ብለው እይነግሩናል። እንግዲህ ጀነት ውስጥ ምን የለም? ላ ሰኸብ ወላ ነሰብ፣ ድካም የለ፣ አደጋ የለ፣ ምቾትና ድሎት ያለበት ዓለም ነው። ቀጠለና አላህ ስብሓነሁ ወተዓላ በተከበረ ቁርአኑ እንዲህ አለ። ወቃለ ተዓላ እንዲህ ይላል አላህ ያ ዒባዲ ባሮቼ ሆይ ላ ኸውፉን ዐለይኩም ልየውም ዛሬ በእናንተ ላይ ምንም ስጋት የለባችሁም፣ ወላ አንቱም ተሕዘኑን እናንተ አትተግዙምም ይላል አላህ ስብሓነሁ ወተዓላ። እነማን ናቸው እነሱ? አለዚነ አመኑ እነዛ በአላህ ያመኑት፣ አለዚነ አመኑ ቢአያቲና በእኛ አናቅጾች ያመኑትና ወካኑ ሙስሊሚን ሰጥ ለጥ ብለው ለጌታ ትእዛዝ ያደሩ እነሱ ላይ ምንም ስጋትና ጭንቀት የለባቸውም። የውመል ቂያማ ማለት ነው። ፊል ጀና ጭንቀት የለም፣ ስጋት የለም። ሽልማት ተዘጋጅቶላቸዋል። አላህን የፈራ ምን ይጨነቃል? ለአላህ አጎብዶ የነበረ፣ አላህን ሲገዛ የነበረ፣ ለአላህ ሲያድር የነበረ የውመል ቂያማ ምን ያስጨንቀዋል? ምን ይደርስብኛል? ምን ይመጣል ብሎ፣ ምን ይመጣል ብሎ ጀነትን ያክል ነገር አላህ ሱብሓነሁ ወተዓላ ያቀዳጀዋል፣ ያጎናጽፈዋል። ኡድኹሉል ጀነተ ጀነት ግቡ ይባላሉ። አንቱም ይላቸዋል አላህ፣ አንቱም እናንተ መሆናችሁ ወአዝዋጁኩም የትዳር አጋሮቻችሁም ጀነት ግቡ ይባላሉ። ቱሕበሩን የምትደሰቱና የምትጣቀሙ የምትቀማጠሉ ናችሁ ይባላሉ። ቱሕበሩን አይ ቱስዓዱን ወቱነዓሙን ማለት ነው። ቱስዓዱን ትደሰታላችሁ፣ ወቱነዓሙን በጸጋም ትንበሻበሻላችሁ፣ ግቡ በጀነት ይባላሉ። የአላህ ባሮች እንግዲህ ይሄ ነው የሚያጋጥማቸው፣ ይሄ ነው ያላቸው ሽልማት። አላህ ስብሓነሁ ወተዓላ በቁርአኑ እንደገለጸልንና እንደነገረን ማለት ነው። እነዚህ ሰዎች በዚህ ሁኔታ ላይ ናቸው። ባይሆን እነማን ናቸው ብሏል አላህ ስብሓነሁ ወተዓላ። እነዛ የእሱ ባሮች፣ እነዛ የእሱ ወዳጆች እነማን ናቸው? አለዚነ አመኑ بآياتنا በአናቅጾቻችን በተአምራቶቻችን በትንግርቶቻችን ያመኑትና وكانوا مسلمين ሰጥ ለጥ ብለው ለአላህ Subhanahu Wa Ta'ala ታዛዦች የሆኑት አካላቶች ማለት ነው። ادخلوا الجنة أنتم وأزواجكم እናንተ መሆናችሁ ሚስቶቻችሁ ጀነትን ግቡ፣ تحبرون ትደሰታላችሁ፣ ትቀማጠላላችሁ ይላል አላህ Subhanahu Wa Ta'ala። يطاف عليهم ጀነት ውስጥ ከገቡ በኋላ يطاف عليهم በእነሱ ላይ ይዞራል አለ አላህ። بصحاف በዝርግ ትሪዎችና ሰሃኖች፣ በዝርግ ሰሃኖችና ትሪዎች፣ من ذهب ከወርቅ የተዘጋጁ፣ وأكواب እንደዚሁም ዋንጫዎች፣ ያንን ተይዞ ማለት ነው። እቃ ምግብ ይዞ መጠጥ ይዞ የተለያየ ነገር ይዞ ማለት ነው። ይሄን ይዞ እንዲዞር ይደረጋል። يطاف عليهم በእነሱ ላይ ይዞራል። بصحاف በዝርግ ትሪዎች፣ من ذهب ከወርቅ የተዘጋጁ፣ وأكواب እንደዚሁም ኩባያዎች፣ ዋንጫዎች፣ መጠጫዎች ማለት ነው። وفيها እነዛ እቃዎች ጀነት ውስጥ ما تشتهي الأنفس ነፍሶች የሚፈልጓቸው ሁሉ አሉ። وتلذ الأعين ለአይን የሚያስደስቱና የሚጣፍጡ ነገራቶች ሁሉ አሉ። وأنتم فيها እናንተ በሷ ውስጥ خالدون ዝንተ ዓለም ነዋሪዎች ናችሁ ይላል አላሁ Subhanahu Wa Ta'ala። እንግዲህ ይህንን ይባላሉ የጀነት ሰዎች ይህ አላቸው ማለት ነው። بصحاف ماذا قلت بصحاف ምንድን ነው ያልኩት? ትሪ 55 ነው ዝርግሳ أكواب ን ምን አልኩ? ዋንጫዎች። እሺ تحبرون ምንድን ነው ያልኩት? ሷዲቅ تنعمون ጎበዝ ማሻአላህ ጀዛኩሙላህ። وادخلوا الجنة ጀነት ግቡ ይባላሉ። ያው ጀነት ውስጥ ምን አላቸው? وفيها ما تشتهيه الأنفس وتلذ الأعين አይኖች ለአይኖች የሚባርኩ የሚጣፍጡ አይኖችን የሚስቡና እንደዚሁም ለጉሮሮ የሚጣፍጡ የሆኑ የተለያዩ ነፍሶቻቸው የሚፈልጓቸው ሁሉ ጀነት ውስጥ አሉ ይላል አላህ። وأنتم فيها خالدون እናንተ በሷ ውስጥ ዝንተ ዓለም ነዋሪዎች ናችሁ ይላል አላህ Subhanahu Wa Ta'ala። وتلك الجنة ይህች ጀና التي أورثتموها የተሰጣችኋት የሆነች ጀና ናት። بما كنتم تعملون ስትሰሩት በነበረው ደመወዝና ክፍያ ማለት ነው። ስትሰሩት በነበረው بما كنتم تعملون እነዚህ የተሰጣችኋቸው ይህቺ የተሰጣችኋትና የተሸለማችኋት ጀነት ናት። التي أورثتموها የተሰጣችኋት የሆነች ጀነት ናት። በምን بما كنتم تعملون ስትሰሩት በነበረው ስራ ሰበብ الباء هنا سببية بسبب أي بما كنتم أي بسبب ما كنتم تعملون ስትሰሩ በነበረው ደመወዝ ክፍያ በዛ የተሰጣቸው ነው። ነብዩ عليه الصلاة والسلام ጀነት አንድን ሰው ስራው ጀነት ውስጥ ስራው አያስገባውም አሉ። ولا أنت يا رسول الله قال ولا أنا إلا أن يتغمدني الله አላህ በረሕመቱ እንደው ሸፈን አድርጎ ካስገባኝ እንጂ እኔም ብሆን ያው በፈድሉ ካልሆነ እኔም ብሆን በስራ አልገባም አሉ ነብዩ عليه الصلاة والسلام። እዚህ ደግሞ አላህ Subhanahu Wa Ta'ala ምን አለ? بما كنتم تعملون ስትሰሩት በነበረው ስራ ونعم أجر العاملين። ያ ማለት ምንድነው? አንደኛ ምንድነው ብለናል? ይሄንን ጀምዕ ስናደርግ አዎ ስራ አይደለም የሚያስገባው። ምንድነው የሚያስገባው? ጀና ረህመቱላህ የአላህ እዝነት ነው ጀነት ውስጥ የሚያስገባው። ነገር ግን ጀነት ውስጥ ያለ ደረጃ በምንድን ነው? ቢማ ኩንቱም ተዕመሉን። እንግዲህ ክፍያ የሚሰጠው የጀነት ደረጃ ማዕረግ በስራ ነው፣ በስራ ነው። ወይም ደግሞ ቢማ ኩንቱም ተዕመሉን ቢሰበቢ ሰበብ ነው የሚያስገባው አላህ ነው፣ የሚሰጠው አላህ ነው። ስራ ሰበብ ነው። ስራ ያስገባል ብለህ አራት ነጥብ አታስቀምጥም። ይሄ ነው እንጂ ስራማ አለበለዚያ ጀነት ለመግቢያ ሰበብ ይሆናል። እዚህም ያለ ኡድኹሉ ተብሏል። ለኩም ፊሃ ለእናንተ በጀነት ውስጥ ፋኪሃቱን አታክልቶች አላችሁ፣ ከሲራ ብዙ አታክልቶች አሏችሁ። ሚንሃ ተእኩሉን ከሷ ትመገባላችሁ አለ። የፈለጋችሁት አይነት የታክልት አይነት ብትፈልጉ ታገኛላችሁ። ፋኪሃቱን ከሲራ ብዙ የአታክልት አይነት አለ አለ አላህ Subhanahu Wa Ta'ala። የሚገርመው ከኋላ ምግብ አለ፣ ትሪ አለ፣ ምን አለ ብሏል። እንግዲህ ከምግብ በተጨማሪ ደግሞ ምን ያስፈልጋል ማለት ነው? አታክልት እሸት ያስፈልጋል። ወፊሃ ጀነት ውስጥ አለ አላህ Subhanahu Wa Ta'ala ለኩም ፊሃ ለእናንተ በጀነት ውስጥ ፋኪሃቱን እሸት አላችሁ፣ ከቲራ ብዙ አይነት እሸት አለ፣ ሚንሃ ተእኩሉን ከሷ እንዲያሻችሁ ትመገባላችሁ ይላል ጌታችን አላሁ Subhanahu Wa Ta'ala ማለት ነው። ምን ጀሚዕ አንዋዕ ይሄ ነው። ጧዓም ሸራብ ከተናገረ በኋላ ፋኪሃም ያስፈልጋል። ስለ እሸትም አላህ Subhanahu Wa Ta'ala ليتمم النعمة ኒዕማውን ሊሞላው ዘንዳ አላህ Subhanahu Wa Ta'ala እሸትም አለላችሁ ብሎ ጌታችን አላህ Subhanahu Wa Ta'ala ይነግረናል ማለት ነው። እንግዲህ ይህ አይነት ጸጋ ያለበት ዓለም ነው ወደፊት የሚጠብቀን። የሚናፍቅ ይናፍቅ ይህንን ማለት ነው። አላሁ Subhanahu Wa Ta'ala ቁርአን ያለውን ብዙ ሰው ብዙ ጊዜ አንመለከትም አናነብምና ነው። ቁርአን ላይ ያለው ማለት ነው። ሰው ኡምዳ ይቀራል፣ ባፈድል ይቀራል፣ ሹጃ ይቀራል፣ ስለ ውዱ ማበላሸት፣ ስለ ሐጅ ይቀራል። የጀነትን አምጥሮ ሀብቱን አያውቅም፣ ሀብቱን አያውቅም። እንዴት አድርጎ ይናፍቅ? እንዴት ይግረመው? ሶላት ላይ ተቅዋ የለ፣ እንደ ወዝ ወዝ ሰግዶ ወጣ ምን የሚናፍቀውን ዓለም አያውቀው። ጀነትን የናፈቀ ጀነት ውስጥ ጌታውን ማየት ያ የገባው የተረዳ ቁርአንን ተፍሲሩን የቀራ አካል እንዴት መስገድ እንዳለበት ያውቃል። ለዚህም ነው ሙጃሂዲኖች አንገታቸውን የሰጡት። ለዚህ ነው ለላ ኢላሃ ኢለላህ የተዋደቁላት። የጀነትን ሚስጥር ያውቁታልና ነው፣ በደንብ ተረድተዋል። ነገር ግን ቁርአን አሁን ለፍዝ ቀርቶ ቁጭ አላለ። ቁርአንን ለፍዙን መቅራት አይደለም፣ ማዕናውን ስቀራው ነው የሚጣፍጥህ። በደንብ በደንብ ይጣፍጥሃል። ለፍዙም ይጣፍጣል፣ ማዕናውም ይጣፍጣል። ቁርአን የቁርአን እንድታስተነትነው ውስጥህ እንዲገባ ለውስጥ እንደው ሚስጥራዊ ሰሪ እንዲሆንልህ መጀመሪያ ቁርአን ተፍሲሩን ቅራ ወንድሜ። ይሄ ነው እንዲገባ ተረዳ። እምለው አሁን ነው ዋልካ እንትን ኢዛ ወቀዐት الواقعን ይቀራል። አቤት ኢዛ ወቀዐት الواقع ውስጥ ያለ እኮ የቁርአን ስለ ጀና የሚናገረው እንደዚሁም አራህማን ይቀረዋል። ነገር ግን ማዕናውን አያውቅም። ፈቢአይ አላኢ ረቢኩማ ቱከዚባን አለቀ፣ በቃ አለፈ። ምን ማለት ነው? ላ የድሪ። ምን ማለት ነው? ላ የድሪ። እንደዛ አይደለም መሆን ያለበት። በደንብ እንረዳ፣ በደንብ እንረዳ። ጀነት አልናፍቀ ያለው ህዝቤ ለዚህ እኮ ነው። ወቃለ ተዓላ አላሁ ስብሓነሁ ወተዓላ በተከበረ ቁርአኑ እንዲህ አለ፣ እነል ሙተቂነ አላህን ፈሪዎች ፊ መቃሚን አሚን ጸጥተኛ በሆነ ቦታ ላይ ናቸው ይላል። ማዕረግ ላይ ናቸው አለ። ፊ መቃሚን አሚን፣ ፊ መቃሚን አሚን ጸጥተኛ በሆነ ጸጥታ በሰፈነበት ሰላም በሰፈነበት በዛ ማዕረግ ላይ ናቸው አለ ሙተቆች አላህን የሚፈሩ። ፊ ጀናቲን በአታክልቶች ውስጥ ወዑዩን በምንጮች ውስጥ ናቸው አለ አላሁ ስብሓነሁ ወተዓላ። የልበሱነ ይለብሳሉ ሚን ሱንዱሲን ከቀጭን ሐር የተሰራ ወኢስተብረቅ ከወፍራም ሐርም የተሰራ ልብስ ሙተቃቢሊን እንደዚሁም ፊት ለፊት የተቀመጡ ሲሆኑ ይላል። ከምን ከምን ይለብሳሉ አለ አንተዬ? አሱንዱስ ማሆ ሱንዱስ ቀጭን ሐር ማለት ነው። ከቀጭን ሐር የተሰራ እስተብረቅ ወፍራም ሐር ወይም ደግሞ ለምዓን በጣም የሚያንጸባርቅ ማለት ነው። ሲያዩት የሚያምር የሚያንጸባርቅ ከዛ ያ ሐርም እኮ አይነት አለው፣ አይነት አለው። ከዛ የተሰራ ልብስ ይለብሳሉ አለ። ምንድን ነው ያልኩት? ሱንዱስ እጎና ያለውን ጠይቀው። ሱንዱስ ምንድን ነው ያልኩት? ማሆ ሱንዱስ? አዎ ሐር ነው። ነዓም ወከዛሊከ الاستبرق የትኛው ነው ቀጭን? የትኛው ነው ወፍራም? የት ነው ቀጭን? ሙተቃቢሊን ከዛሊከ እንደዚሁ ወዘወጅናሁም እንድራቸዋለን አለ አላህ። ይኸው መጣ ምግብ መጣ፣ እሸት መጣ፣ ልብስ ተነገረ። ምን ያስፈልጋል ማለት ነው? ባለቤት እየተበላ ነው። እንደሚያምር ልብስ ተለብሶ የሚያጣፍጥ ምግብ ተበልቶ ያስፈልጋል። ያለ ባለቤት ደግሞ ምኑ ያምራል? አንተዬ ምኑ ያምራል? አሁን ላጤ ምኑ ያምራል? ላጤ የሚኖረው ኑሮ ኑሮ ነው እንዴ? ኑሮ እኮ አይደለም። ግን ያገቡትን ሰው ኑሮ ስላላወቀ ነው ላጤ የሚኖረው ኑሮ የመሰለው። ትርፍ ማለት እኮ ነው። ትርፍ ሰው ማለት ነው። ድንገት እንደው በመኪና መጣ እንደው ትርፍ ሰው ምንም ኑሮ አልገባውም። ገብቶሃል? አዎ ላጤ ነው እንደዛ። አላህ Subhanahu Wa Ta'ala ጀነትን እንኳን እንዲያሸበርቅ ያደረገው በሑረል ዒን ነው። በሑረል ዒን ነው። እጎንህ የሑረል ዒን ምልክት ሑረል ዒን እኮ የሚባሉት ሴቶች ናቸው የምትል ዱንያ ላይ የምትጠቁምህ እዛ ያሉትን ከሌለ አላህ አላህ ለካ ጎደሎ ነው። አየህ አታክልት አላችሁ፣ የምትበሉት አለ፣ የሚጠጣ አለ፣ ቤት አለ፣ ምን አለ ብሎ ዝም አላለም። ሚስት አለ አለ አላህ። አሃ ኑሮ ማሟያ ነው ማለት ነው። የኑሮ ውበት ጌጥ ናቸው ማለት ነው። ስለዚህ አለበለዛ ጎደሎ ነው። አለበለዛ ጎደሎ ነው። ሸውሴን ወከዛሊከ እንደዚሁ ዘወጅናሁም ወዘወጅናሁም እንድራቸዋለን አለ። ቢሑሪን ዒን፣ ቢሑሪን ዒን አይናቸው ጎላ አጎላ ያለ ሁረል ዒኖች አለ። ሁረል ዒን ማለት ሑር ማለት ነጫጭ ሴቶች የሚያማምሩ ማለት ነው። ዒን አይናቸው ጎላ ጎላ ያለ አይነ ቦጌ ማለት ነው። አይናቸው ቦጋ ቦጋ ቦግ ቦግ ያለ አይኑ ጎላ ብሎ ጥቁሩ ጠቁሮ ነጩ ነጭ ሆኖ እንትኑ የተኳለ ሲመስል ቶ ምን እላለሁ ይሄን ምን ያልነግርህ አላህ Subhanahu Wa Ta'ala ቢሑሪን ዒን አይናቸው ቦግ ቦግ ያለ አይናቸው ጎላ ጎላ ያለ የሚያማምሩ እንትን ባለቤቶችን እንድራችኋለን ይላል አላሁ Subhanahu Wa Ta'ala። ምን እንድራችኋለን አለ? ቢሑሪን ዒን አለ ጌታችን አላህ Subhanahu Wa Ta'ala። ሁረል ዒኖችን አዘጋጅቷል። እንግዲህ ጀነት ውስጥ ለሙተቆች አላህን ለሚፈሩ ሰዎች ይህንን አዘጋጅቻለሁኝ እያለ ነው ጌታችን አላሁ Subhanahu Wa Ta'ala። አይ هذا العطاء ما قد منحهم من الزوجات الحور العين الحسان የሚያማምሩ ሑር ነጭ ሆኑ የሚያበሩ ማለት ነው። እንደው ያሉ የሚያበሩ ዒን አይናቸውም ደግሞ ትላልቅ የሆነ አይናቸው ቦግ ቦግ ያለ የሆነ اللاتي لم يطمثهن إنس قبلهم ولا جان ሰውም ሆነ ጅን ያለከፋቸው ምንም ያልነካቸው ደና ድንግል ድንግል የሆኑ كأنهن الياقوت والمرجان የሆኑ እነዚህን እድራቸዋለሁ እያለ ነው። ወዘወጅናሁም እንድራቸዋለን ቢሑሪን ዒን አይናቸው ቦግ ቦግ ያሉ የሚያማምሩ ሴቶችን እንድራቸዋለን አለ አላህ። እንግዲህ ኑሯቸው እንደዚህ ነው። ይቀጥላል። የድዑነ ይጠራሉ ይፈልጋሉ ፊሃ እጀነት ውስጥ ቢኩል ፋኪሃትን የአታክልትን አይነት ምን ይላሉ? ይጠራሉ። አምጡልን ብሎ ማለት ነው። አምጡ ይላሉ። የአታክልትን አይነት ይጠራሉ። አሚኒን ከስጋት ነፃ የሆኑ ሆነው ያልቃል የለ ይበላሻል የለ እዛ እንደዚህ መደረግ አለበት የምን የለ አሚኒን ሰላም ጸጥታ የሰፈነባቸው ሆነው በሰላም ውስጥ ሆነው ምንን ይጠራሉ? ምንን ይጠራሉ? አታክልት ይፈልጋሉ። እንፈልጋለን ይላሉ። የጥልቡን እየድዑ የጥልቡን ያዛሉ ማለት ነው። የድዑነ ፊሃ በጀነት ውስጥ ያዛሉ። ቢኩል ፋኪሃቲን በአታክልት አይነት ያዛሉ። አሚኒን ጸጥተኞችና ሰላም ሲሆኑ ያዛሉ። ያልቃል ብሎ ስጋት የለ፣ ይቋረጣል ብሎ ይበላሻል ብሎ ትል ይበላዋል የለ፣ ይሸታል ይገማል የለ። አላህ Subhanahu Wa Ta'ala ለጉድ የሰራው እኮ ነው። ላ የذوቁነ ፊሃ በጀነት ውስጥ አይቀምሱም። አልመውተ ሞትን አይቀምሱም። ኢላ አልመውተተ ልኡላ ዱንያ ላይ የሞቷት የመጀመሪያ ሞት እሷን እንጂ እሷማ ሞተዋታል። እሷን ድጋሚ አይቀምሷትም። ያችን ዱንያ ላይ የቀመሷትን ሞት እንጂ እሷን ጀነት ውስጥ ይቀምሷታል አይደለም። ለዚህ ነው الاستثناء منقطع ይላሉ አህሉል ዒልም እዚህ ላይ استثناء منقطع። ለምን ሞትን አይቀምሱም ዱንያ ላይ የቀመሷትን እንጂ ከተባለ ያችን ዱንያ ላይ የቀመሷትን እዚህ ውስጥ ይቀምሷታል የሚል እንዳይመጣብህ የለም። لا يذوقون الموت لا يذوقون فيها الموت ጀነት ውስጥ ሞትን አይቀምሱም። ሞት የሚባል ነገር የለም። አከተመለት፣ አለቀ። የሞት ጉዳይ አለቀ አለቀ። አንድ ጊዜ ሞተ ሰውየው፣ ከዛም በኋላ ይቀሰቀሳል፣ ፍርድ ይሰጣል። የጀነቱ ጀና የጀሃነም ወደ ጀሃነም ይባላል፣ ፍርድ ይሰጣል፣ አለቀ። ከዛም በኋላ ሞት የለም፣ ሞት የለም፣ ሞት የለም። አይሞቱም። ኢላ الموتة الأولى የመጀመሪያዋ ነገር ግን የመጀመሪያዋ ሞት ሞተዋታል። እሷን ዱንያ ላይ ድጋሜ አይሞቷትም። ይሄ ነው የምትሉት። ተግባባና ወወቃሁም አላሁ Subhanahu Wa Ta'ala ጠብቋቸዋል። عذاب الجحيم የሚያንገብግበውን ቅጣት የጀሂምን ቅጣት አላህ Subhanahu Wa Ta'ala ጠብቋቸዋል። فضلا من ربك ووقاهم فضلا من ربك ከጌታ በሆነ ችሮታ አላሁ Subhanahu Wa Ta'ala ጠብቋቸዋል ከጀሃነም። ذلك هو الفوز العظيم ይህ ታላቅ ስኬት ነው አለ አላሁ Subhanahu Wa Ta'ala። ያ አላህ ይህ ታላቅ ስኬት ነው አለ አቦ ታላቅ ስኬት ነው። ይህ የስኬት ጥግ ነው። ከዚህ በላይ ምን ስኬት አለ? ሰው ጀነትን ማግኘት፣ ሰው እጀነት አታክልት ውስጥ መንበሻበሽ፣ በሁረል ዒን መታጀብ፣ ሰው ደስታ አለበት እርጅና ለለበት ዓለም፣ ሐሴት አለበት ዓለም መግባት፣ አላህን የሚያይበት ዓለም መግባት የትልቅ እኮ ነገር ነው። ذلك الفوز العظيم አላህ Subhanahu Wa Ta'ala ይህ ታላቅ ስኬት ነው ሲል ይገልጸዋል ጌታችን አላሁ Subhanahu Wa Ta'ala። እና አላህ ከሞት ገላግሏቸዋል። ከማ ثبت في الصحيحين ቡኻሪ ሙስሊም ውስጥ እንደተዘገበው ልንገራችሁማ እንዲህ ይላሉ መላእክተኛው يؤتى بالموت في صورة كبش أملح። ልክ የውመል ቂያማ አላሁ Subhanahu Wa Ta'ala የጀነቱ ጀነት የጀሃነም ወደ ጀሃነም ከተገባ በኋላ በበግ መልክ እንዲመጣ ያደርገዋል። አላህ እንዲመጣ ይደረጋል፣ ሞት ማለት ነው። فيوقف بين الجنة والنار በጀሃነምና በጀነት መካከል ላይ ይቆማል። ثم يذبح ለጀሃነም ሰዎች ማን ነው ይባላሉ? ሞት። ለጀነት ሰዎችም ይሄ ማን ነው ይባላሉ? ሞት። ሁሉም ሞት እንደሆነ ያውቃሉ። እዛ መካከል ላይ ይታረዳል። ثم يقال يا أهل الجنة ይታረድ ሐላል ይደረግና ሞት يا أهل الجنة خلود فلا موت፣ የጀነት ሰዎች ሆይ ሞት የለም ከዚህ በኋላ ዝንተ ዓለም ኑሮ ነው ይባላሉ። ويا أهل النار እናንተ የጀሃነም ሰዎች ሆይ خلود فلا موت፣ እንግዲህ ከዚህ በኋላ ዘለዓለም መኖር ነው ጀሃነማችሁ ውስጥ ሞት የለም መገላገል ይባላሉ። ደስታ ቢኖር ኖሮ የጀነት ሰዎችን ይገል ነበር፣ ወይንም ደግሞ ድንጋጤ ቢገል ሞት ቢኖር ኖሮ ድንጋጤ የጀሃነም ሰዎች ይገላቸው ነበር። ነገር ግን لا موت፣ ሞት የለም። ሞት እኮ ታረደ ሰው እንጂ አለበለዚያ የሚደነግጡት ድንጋጤ። وقال يذكر هذا أخرجه البخاري ومسلم في حديث متفق عليه። ይህንን ይባላል። እንግዲህ ጀነት ውስጥ የሐሴት አለ። ተከተሉኝማ አሁንም አላህ Subhanahu Wa Ta'ala መቻለቀና ወቃለ ተዓላ ክብሩ የላቀው ጌታ አላህ Subhanahu Wa Ta'ala እንዲህ ይላል፣ ኢነል አብራራ መልካም ሰሪዎች፣ ኢነል አብራራ ደጋጎች፣ ኢነል አብራራ ለጌታቸው ያደሩት አካላቶች ለፊ ነዒም በጸጋዎች ውስጥ ናቸው አለ፣ በቅንጦት ውስጥ ናቸው ይላል አላህ። ዐለል አራኢኪ አልጋዎቻቸው ላይ የንዙሩን አልጋዎቻቸው ላይ ሆነው ይመለከታሉ የሰጣቸውን የዋለላቸውን ጸጋ። የንዙሩን ኢለላህ አላህን ይመለከታሉ ብለውም ፈስረዋል ባዕዱ አህለል ዒልም ማለት ነው። ዐለል አራኢክ፣ አራኢክ ማለት አልጋ ዙፋን ነው፣ ባይሆን ምን ያለው ሽፋን ያለው። ለዚህ ነው ባለ አጎበር አልጋ ይሉታል። የተሸፈነ መልቀቂያ ያለው ማለት ነው፣ መጋረጃ ያለው በጣም ያው እዛ አልጋ ላይ ሆነው የንዙሩን ይመለከታሉ አለ አላህ። ምንን ይመለከታሉ? አላህ የሰጣቸውን ጸጋ፣ አላህ የሰጣቸውን ኒዕማ ይመለከታሉ። ወከዛሊከ የንዙሩን ኢላ ወጅህ ላሂ ዐዘ ወጀል የጌታቸውን ፊት የአላህ Subhanahu Wa Ta'ala ፊት ይመለከታሉ። ታዕሪፉ ታውቃለህ፣ ፊ ውጁሂም እፊቶቻቸው ላይ ታውቃለህ፣ ነظረተ ነዒም የጸጋውን ነጸብራቅ የጸጋውን የቅንጦቱን ምን ማለት ነው ነጸብራቅ እፊቶቻቸው ላይ ታያለህ፣ ታውቃለህ። ሰው ኑሮውን ይመስላል። ያምራሉ፣ ለጉድ ያምራሉ። የሚያምር ቦታ ነው ያሉት፣ ያምራሉ። የሚያምር ይበላሉ፣ ያምራሉ። የሚያምር ቦታ ያድራሉ፣ የሚያምር ይለብሳሉ፣ ያምራሉ። ለዚህ ነው የሚያምር ሁሉ የሚያምረው የሚያምር ስለተጠቀመ ነው። ለዚህ ነው ሰው ኑሮውን ይመስላል ብሎ የአገር ሰው ይናገራል፣ ይገልጻል። በጣም የሚገርም እኮ ነው። እነው ስንት አለ የሚበላው አጥቶ ብርድ ጭምድድ አድርጎት ረሃብ የተለያየ ነገር አድርሶበት የሚያምር ሰልካካ አፍንጫ ጎባጣ አፍንጫ ሆኖ ስንት አይነት ሰው አለ። ረጅም ለጋ ሎጋ የነበረው ሰው ቀጭን ሆኖ ረሃብ አወዛውዞት እጥፍ ዝርግት ሲል አያምርም። ግን ሰውነቱ ሙልት ሲልሳ ሎጋ ያምራል፣ ሐረግ መስሎ ሲሄድ አይደል? እናንተ እዚህ እኮ ዱንያ ላይ ያለውን ነው የምነግርህ፣ እዛ ያለውን አይደለም። እዚህ እንኳ ራሱ ፊት የሀብታም ፊትና የድሃ ፊት እኮ ይለያል። የድሃ ፊት ሳያረጅ አረጀ ነው፣ ጭምድድ ያለ ተንገላቷል፣ ተንገላቷል ብዙ ነገር። ሀብታም በጥሩ ሳሙና ይታጠባል፣ በንጹህ ውሃ ይታጠባል፣ ሃይላንዱን ይጨልጣል፣ ጭማቂውን ይጠጣል፣ አታክልቱን ይበላል፣ ሩዝ በስጋው ይበላል፣ አዲስ ልብስ ይቀይራል፣ ሽቶውን ይቀባል፣ በቆሸሸ ቁጥር በሙቅ ውሃ ይታጠባል። አስብ፣ ድሃ እኮ የላትም፣ በቀዝቃዛ ስለሆነ ወይ በሳምንት ነው የምትታጠበው። አስብ እንግዲህ እዚሁ ሰው ማንን ይመስላል? እዚሁ ፊት ዱንያ ኑሮውን ይመስላል። ሰው ኑሮውን ይመስላል። تعرف في وجوههم እፊቶቻቸው ላይ ታውቃለህ። نضرة النعيم የጸጋውን ምን ማለት ነው ነጸብራቅ ታያለህ አለ፣ ታውቃለህ። يسقون ይጠጣሉ፣ من رحيق مختوم من رحيق ከተጣራ ከተበጠረ ከሆነ ከተጠራ መጠጥ مختوم እና ከታሸገ ከታተመ ሆነ መጠጥ ይጠጣሉ። ختامه مسك ማተሚያው ምንድን ነው? ሚስክ መዓዛው ያውዳል ለጉድ ማለት ነው ሲከፈት ሲጠጣ። وفي ذلك በእንግዲህ በእንደዚህ አይነት ሽልማት فليتنافس المتنافسون ተሽቀዳዳሚዎች ይሽቀዳደሙ አለ አላሁ سبحانه وتعالى። ነገረህ ነገረህ ነገረህና ለሚገባው ነው የሚገባው። ሰነፍ ቁጭ ብሎ ሰው ሲሮጥ ነው የሚያየው። وفي ذلك فليتنافس المتنافسون በዚህ ይሽቀዳደሙ አለ። እንግዲህ ይሄ የጀነት ጸጋ ነው ያለው። ይህን ጸጋ ለማግኘት ጠዋት ማታ ታገል፣ ልፋ፣ ተዋደቅ፣ ዱዓ አድርግ፣ تب إلى الله አልቅስ፣ እባክህ በለው፣ ጠይቀው፣ ለምነው አላህ سبحانه وتعالى። በዒባዳ ብቻ አይደል፣ አልቅስ፣ ያ አላህ በለው፣ ምንም አቅም የለኝም ያ አላህ በለው። ትንሽ ሰርተህ ጠይቀው፣ እሱ ይሰጥሃል ገፋ አድርጎ። ብዙ ሰርተው ሲኮሩ ትንሽ ሰርተህ አንተ ወደ እሱ አልቅስ። በቃ ይሄ ነው ያለው። ትንሽ ስራ እያልኩ አይደለም፣ የምትሰራትን ትንሽ ብለህ ያዝ። ختامه مسك وفي ذلك فليتنافس المتنافسون። ومزاجه መበረዣው አለ من تسنيم ተስኒም የሚባል መጠጥ ነው አለ። ተስኒም የሚባል ምንጭ ተስኒም ምንድን ነው? የጀነት መጠጥ ነው። የጀነት መጠጥ ተስኒም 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 እያሉ ልጆቻቸውን ይጠራሉ። ومزاجه ምን አልኩ አንተ? መበረዣው ማለት ነው። መበረዣው من تسنيم የተስኒም ምንጭ ነው አለ አላሁ سبحانه وتعالى። ከተስኒም ምንጭ ነው መበረዣው። በዛ ነው በረዝ የሚያደርጉት ከተስኒም። عينا ምንጭ ናት። يشرب بها المقربون أي منها المقربون ባለመዋሎች የሚጠጡላት የሆነች ምንጭ ናት። ይሄ ተስኒም የሚባለው ማለት ነው። መበረዣው ያ የጀነት ያ ሚስክ የታሸገ ያልነው መጠጥ ومزاجه መበረዣው تسنيم من تسنيم ከተስኒም ነው። عينا ምንጭ ሲሆን يشرب منها المقربون ከሷ بها ማለት منها ማለት ነው። منها ማለት ነው ማዕነው የሚሄደው ማለት ነው። ከሷ እነማን ይጠጣሉ? አላህን سبحانه وتعالى ፈሪዎች፣ ሙተቆች፣ ሙቀረቦች፣ ባለሟሎች እነሱ የሚጠጡላት የሆነች ምንጭ ናት ይላል ስትሆን ይላል አላሁ ስብሓነሁ ወተዓላ ማለት ነው። ይህንን በደንብ መያዝ ያለብን ነው። ነቢዩ ዓለይሂ ሰላቱ ወሰላምም በተለያዩ ሐዲሶች እየነገሩብን አለ። ይህንን የቁርአን አንቀጽ ያው አንድ ላይ ተያይዞ የመጣ ነገር ነው ያለው፣ ግን የተወሰነ አንዳንድ ነገር እልበላችሁማ እዚሁ ቁርአን አንቀጽ ጋር ተያያዥነት ያላቸው የሆኑ በሌላ እየተገለጹ የሆኑትም ሌሎች ሱራዎች ላይ ያሉትን እመጣበታለሁ። ስሙኝማ። ومزاجه من تسنيم أي ومزاج هذا الرحيق الموصوف من تسنيم أي شراب يقال له تسنيم ተስኒም ከሚባል ምንጭ ከዛ የሆነ ነው መበረዣው ማለት ነው። وهو أشرف شراب أهل الجنة وأعلاه ታላቁ የአማንያኖች የጀነት ሰዎች የሚጠጡት ትልቅ ምንጭ ነው። قاله أبو صالح والضحاك ولهذا قال عينا يشرب بها المقربون ብሏል አላሁ سبحانه وتعالى። እብኑ ከሲር رحمه الله ቀጥለው በዚሁ አይነት ከዚሁ አንቀጽ ጋር ተያያዥነት ያለው የነገሩን ነገር አለ። ምንን ይመስል ማለት ነው? ለምሳሌ إن الأبرار ሌላ ቦታ የተነገረ إن الأبرار የአላህ ኸይረኛ ባሮች ማለት ነው። أبرار ማለት እነማን ማለት ነው? بارين أبرار ኸይረኞች ማለት ነው። መልካሞች ማለት ነው። መልካም ሰሪዎች። إن الأبرار መልካም ሰሪዎች يشربون ይጠጣሉ من كأس كان ከመጠጥ مزاجها كافورا መበረዣዋ ምን የሆነ ካፉር የሆነ ይላል። መበረዣዋ ምንድን ነው? ካፉር። عينا يشرب بها عباد الله يفجرونها تفجيرا عينا ምንጭ ናት። يشرب بها أي منها ከእሷ የሚጠጣላት የሆነ عباد الله የአላህ ባሮች የሚጠጡላት የሆነች ምንጭ ናት። ምንጭ ነዋል። يفجرونها تفجيرا በፈለጉበት ቦታ የሚያፈን የሚያንቧቧት የሆነች ማለት ነው። እንደዚህ አይነት ምንጭ ናት። ስለዚህ መበረዣ ሁለት አይነት የተነገረን መበረዣ አለ። ሌላም ቦታ አላህ Subhanahu Wa Ta'ala የነገረን የሆነ መበረዣ አለ። ወዩስቀውነ ፊሃ ከእሰን ካነ እንደዚሁም ይጠጣሉ እንዲጠጡ ይደረጋሉ መጠጥን ካነ ሚዛጁሃ ዘንጀቢላ መበረዣው ዘንጀቢል የሆነ። አሁን ምን አገኘህ ማለት ነው? ሚን ተስኒም ካፉራ፣ ዘንጀቢላ እነዚህን አገኘ አይደል? ካፉር የሚባለው አሁንም ራሱ ካፉር የሚባል ያቀዘቅዛል። እነዚህ ነው። አስከሬን እኮ በካፉር ነገር ይታጠባል። ካፉር ጨምር አድርጉበት ይባላል። መጠጥን ምን ያደርጋል? ያቀዘቅዛል። ለስለስ ያለ ቀስቀስ ያለ ያደርገዋል ካፉር። ይሄ አንድ ታደርጋል። ዘንጀቢል የሚባለው ደግሞ ለብ ያደርገዋል ይባላል። እንግዲህ በጣምም እንዳይቀዘቅዝ ዘንጀቢል፣ እንትን እንዳይልም ደግሞ ካፉር፣ እነዚህ ሁለቱ ሲጣጣሙ የሚሰጡት የሆነ ነገር አለ ይላሉ። እና ሐሰኑል በስሪ ረሂመሁላህ የተናገሩት የሆነ እና برد الكافور في طيب الزنجبيل፣ በዘንጀቢል ጥሩነት በካፉር ቀዝቃዛነት አቤት መጠጡ እንዴት ሊጣፍጥ ነው ይላሉ። أي هذا الذي مزج لهؤلاء الأبرار፣ ለእነዚህ ለአብራሮች የተዘጋጀላቸው መጠጥ كان مزاجها زنجبيلا فتارة يمزج لهم الشراب بالكافور፣ አንዳንድ ጊዜ በካፉር ይበረዝላቸዋል። وهو بارد ቀዝቀዝ ያለ ነው። وتارة بالزنجبيل አንዳንድ ጊዜ ደግሞ በዘንጀቢል ይበረዝላቸዋል። وهو حار ይሄ ደግሞ ሞቅ ያለው ነው። ليعتدل الأمر ነገሩ ሚዛናዊ እንዲሆን። وهؤلاء يمزج لهم من هذا تارة ومن هذا تارة أخرى አንድ ጊዜ ከዚህ፣ ሌላ ጊዜ ከዛ፣ ሌላ ጊዜ ከዛ ከፈለጉት ይጠጣሉ ማለት ነው። አላህ ስብሓነሁ ወተዓላ ይሄን አዘጋጅቶላቸዋል። ሸህዬ እንደው ከሚጠጡት ያደርገን። አዎ፣ عينا فيها تسمى سلسبيلا ብሎ ነግሮናል። ሰልሰቢል፣ ተስኒም እነዚህ የምንጭ አይነቶች አላህ ስብሓነሁ ወተዓላ በቁርአን ውስጥ እየነገረን ነው። ሌላም የተወሰነ ነገር ልጨምርላችሁማ። አላህ ስብሓነሁ ወተዓላ እንዲህ ይላል ጌታችን አላህ ስብሓነሁ ወተዓላ في سورة النبأ: لكن الذين اتقوا እነዛ አላህን የፈሩ፣ ነገር ግን እነዛ አላህን የፈሩት፣ ربهم ጌታቸውን ሲፈሩና ሲጠነቀቁ የነበሩት አካላቶች፣ لهم غرف ለነሱ ሰገነቶችና ትልቅ ቤቶች አሏቸው አለ። من فوقها غرف ከበላዮቿ ብዙ ሌላ ሰገነቶች የተሰሩባት የሆኑ ቤቶች አሏቸው አለ። غرف مبنية ያለባት፣ تجري من تحتها الأنهار ከስሮቿ ጅረት የሚፈሱባቸው የሆኑ ከሰገነት በላይ ሰገነቶች የተገነቡባቸው የተሰሩባቸው የሆኑ ቤቶች አሏቸው አለ። لا يخلف الله الميعاد አላህ ቃል ኪዳኑን አይጥስም ይላል። ይሄ ሱረቲ ዙመር ያለ ነው። في سورة النبأ ደግሞ እንዲህ ይላል አላህ: إن للمتقين مفازا አላህን ለሚፈሩት አካላቶች ነፃ መውጫ መዳኛ ዓለም አላቸው አለ። مفازا حدائق አታክልት وأعنابا እንደዚሁም ወይኖችም አሏቸው አለ አላህ ስብሓነሁ ወተዓላ። وكواعب ሚስቶችም አሏቸው። وكواعب ቁመታቸው እኩኩል أترابا የሆኑ፣ وكواعب أترابا ቁመታቸው እኩኩልና ጡታቸው የቆሙ የሆኑ እንትኖች ባለቤቶች አሏቸው ይላል። وكأسا ዋንጫዎችም دهاقا የሞሉ የሞሉ የሆኑ ዋንጫዎችም መጠጫዎችም አሏቸው ይላል። لا يسمعون فيها ጀነት ውስጥ አይሰሙም لغوا ውድቅ ንግግርና ولا كذابا ውሸትን ወይንም አስተባባይን አይሰሙም አለ። እዛ ቦታ ላይ ደስ የሚል አገር ነው። جزاء من ربك ይህ ከጌታ የሆነ ክፍያ ነው። عطاء حسابا እንደዚሁም ከአላህ ስብሓነሁ ወተዓላ ሽልማት የሆነ ስጦታ የሆነ ነው ይላል አላሁ ስብሓነሁ ወተዓላ ማለት ነው። እንደዚሁ ብዙ ቦታዎች ላይ በዚህ አይነት መልክ ተናግሯል። ለማንኛውም የቁርአኑን አንቀጽ ስንቀራ ደግሞ ይበልጥ ተፍሲሩን ስንቀራ ገባ እንልበታለን በአላህ ስብሓነሁ ወተዓላ ፍቃድ። ያው ለዛሬ ይሄን ያክል ካል ወደ ነቢዩ ዓለይሂ ሰላቱ ወሰላም ሐዲሶች እሸጋገራለሁ ማለት ነው። ይህ የቁርአን አንቀጽ ነው። ይህም በተመለከተ የመጡና የሚያትቱ ቁርአናዊ አንቀጾች الآيات في الباب كثيرة معلومة እጅግ ታዋቂና አያሌ የሆኑ ናቸው። እነዛን አላህ ስብሓነሁ ወተዓላ አስቀምጦልናል፣ ነግሮናል። ይህንን በደንብ አድርገን ልንረዳ ይገባል። እንድንንቀሳቀስና እንድንነሳ እያደርገናል፣ ለጀነት እንድንናፍቅ ማለት ነው። እስኪ ከነቢዩ ዓለይሂ ሰላቱ ወሰላም ሐዲሶች ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ስለ ጀነት አላህ ስላዘጋጃቸው ዝግጅቶች ምን ብለዋል? እስኪ ከሐዲስ እንመልከት። ሐዲስ ቁጥር 1880ኛ። وعن جابر رضي الله تعالى عنه ከዚህ ነው። وعن جابر رضي الله تعالى عنه قال: قال رسول الله صلى الله عليه وسلم يا الله መላእክተኛ ነቢዩ عليه الصلاة والسلام እንዲህ አሉ፦ يأكل أهل الجنة فيها ويشربون የጀነት ሰዎች ጀነት ውስጥ ይበላሉ ይጠጣሉ። ولا يتغوطون ነገር ግን ሰገራ አይወጡም። ولا يمتخطون እንደዚሁም ደግሞ ንፍጥም የላቸውም አሉ። ولا يبولون ሽንትም አይሸኑም አሉ። ولكن طعامهم ነገር ግን ምግባቸው ذاك جشاء በምን በግሳት መልክ ይወጣል አሉ። كرشح المسك እንደ ሚስክ ላብ እየሆነ በዛ አይነት መልክ ይሄዳል አሉ መላእክተኛው ነብዩ عليه الصلاة والسلام። يلهمون التسبيح والتكبير الله أكبر الله أكبر ሱብሓነላህ የሚለውን አላህ Subhanahu Wa Ta'ala እንደው ያሳውቃቸዋል ይሰጣቸዋል አሉ። كما يلهمون النفس እስትንፋስን አሁን ኢልሃም እንደሚደረጉ ማለት ነው። አሁን መተንፈስ ምንም ኢልሃም እኮ ነው። በቃ ዝም ብሎ ተዓብ አይደለም፣ ድካም አይደለም። እቃያስ ብትባል አሁን ያደክምሃል። መተንፈስ ማስወጣት ማስገባት ግን ላንተ ደስታ ነው አይደል? እንደዛ ነው። يلهمون التسبيح والتكبير መቼ ማለት ነው? في الجنة እንደዛ ናቸው አሉ። ለማንኛውም የጀነት ሰዎች ይበላሉ ይጠጣሉ። በምን መልክ ይወጣል? በግሳት። አሁን ግሳት ያስጠላል። አሁን ሽታውም ያስጠላል። አሁን ሁኔታውም ያስጠላል። አንተም ይደብርሃል። እዛ ግን ሚስክ ሚስክ ነው የሚለው፣ ሚስክ ሚስክ ነው የሚለው። ስለዚህ በላብ መልክ ነው የሚወጣው። ላብ አሁን በጣም መጥፎ የሆነ ጠረን ያመጣል። እዛ ግን እንደዛ ብሎ ነገር የለም። አላህ Subhanahu Wa Ta'ala ለጉድ ነው። ሰው እንዴት አለ ቦታ አይሸትም አትበል። ይሄ የዱንያ ነው፣ የዱንያ ነው። ስለዛኛው አምጥተህ አንተ የስንት የሚገርምን ነገር አለ። ጥያቄውን ካነሳ ነው አይደል እንዴ? አዎ የአላህ Subhanahu Wa Ta'ala ተአምር ነው። የአላህ ልዩ ስጦታ ነው። የአላህ ሽልማት ነው። የአላህ Subhanahu Wa Ta'ala ችሎታ ነው። ወሁወ ዐላ ኩሊ ሸይን ቀዲር። ወላ የተገወጡን ሰገራም የለም መጨናነቅ እንደዚህ ማለት ነው። ወላ የምተኺጡን ምን አይሉምም እንትም የለም። ምክንያቱም ፉዶላት እኮ ነው። ይሄ ፉዶላት ነው፣ ፉዶላት ነው። የሆነ ነገር ታስገባለህ፣ የምትመጣው ወደ ሰውነት ይሄዳል። ሌላው ትርፉ በትርፍ ማለት ነው። በትርፍ መልክ ይሄድ ይባላል። እዛኛው እንደዚህ አይነት እንደዚህ የለም፣ ቆሻሻም የለም። ወላ የቡሉን አይሸኑም፣ አይሸኑም። ስቃይ ነው። ሽንትም ቢኖር እኮ ስቃይ ነው። ሽንክ ሲወጥረህ ትሰቃይ እኮ ነው አይደል እንዴ? የለም ጀነት ውስጥ ደግሞ ስቃይ ነገር የለም። ያ አላህ ረዋሁ ሙስሊም፣ ሙስሊም ዘግበውታል ሐዲሱን ማለት ነው። አሁንም ነብዩ عليه الصلاة والسلام በሌላ ሐዲሳቸው እንዲህ ይላሉ። وعن أبي هريرة رضي الله تعالى عنه قال ከአቡ ሁረይራ መላእክተኛው ነብዩ عليه الصلاة والسلام እንዲህ አሉ። قال الله تعالى ክብሩ የላቀው ጌታ አላሁ Subhanahu Wa Ta'ala እንዲህ አለ አሉ። ምን አለ አላህ በሐዲስ አልቁድስ أعددت لعبادي الصالحين ለደጋግ ባሮቼ አዘጋጅቻለሁኝ አለ። ما لا عين رأت አይን አይቶት የማያውቅ ولا أذن سمعت ጆሮ ሰምቶት የማያውቅ ولا خطر على قلب بشر በሰው ልጅ ልቦና ውስጥ ውል ብሎ የማያውቅ واقرءوا إن شئتم ከፈለጋችሁ ይህንን አንብቡ አሉ መላእክተኛው። فلا تعلم نفس ነፍስ አታውቅም ما أخفي لهم من قرة أعين አይን ለአይን ማረፊያ ተደብቆ የተዘጋጀላትን ሽልማት ነፍሶች አያውቁም። فلا تعلم نفس ነፍስ አያውቅም፣ ነፍስ አታውቅም። ما أخفي لهم ለነሱ የተዘጋጀላቸውን من قرة أعين የአይን ማረፊያ جزاء بما كانوا يعملون ሲሰሩት በነበረው ደመወዝና ክፍያ የተዘጋጀውን አያውቁም ሽልማት። አላህ ግን አዘጋጅቻለሁ ብሏል። እንደው ምን ይሆን ያጓጓል፣ እንደው ምን ይሆን ውስጥን ያባባል፣ ውስጥን ያጓጓል። የሚገርም ሽልማት አዘጋጅቻለሁ አለ። የሚገርም ያላላት ዱንያ እንደዚህ ካማረች የሚገርም ያለው እንዴት ሊገርም ነው? እንዴት ሊያምር ነው? በል ይሄ ነው ውስጥህ መጠየቅ ያለብህ። እንደው انظر الى الدنيا ተመልከታት ዱንያን ከነጥፍሯ ዱንያን ምን ያክል አማላይ ምን ያክል አዋላይ ምን ያክል ሰዎችን እንደሰለበቻቸው ምን ያክል ማራኪ እንደሆነች ሁሉም ጋለች እኮ ዱንያ። ዱንያን ዳዒውም ይወዳታል፣ አትውደዱ እያለ እሱም ይወዳታል። ለምን? ዱንያ ዱንያ ናት። የተወሰነ ፐርሰንቱ ይለያያል፣ ዲግሪው ይለያያል እንጂ ሁሉም ይወዳታል፣ ይፈልጋታል። የሚፈልጋት አንዳንዱ ለአኸራው መሞርከዣ እንድትሆነ ይሆናል። አንዳንዱ እዛ ዓለም ላይ ለመደሰት ሊሆን ይችላል። አንዳንዱ ለመወዳደር ለሆነ ነገር ሊሆን ይችላል። ለማንኛውም ብቻ ሁሉም የተወሰነ ዲግሪ ያለው እንጂ ሁሉም ይፈልጋታል። ተግባባን አይደል? አዎ፣ ሁሉም። ነገር ግን ዱንያ እንደዚህ ሆና ደካማ ናት። لا تزن عند الله جناح بعوضة مع ذلك አላህ Subhanahu Wa Ta'ala እንደዚህ የተዋረደች ከመሆኗ ጋር እንዲህ ከማረከች እንዲህ ካማረች አላህ ያምራል ያለው ሽልማት እንዴት ሊያምር ነው?
እንዴት ሊያምር ነው አቦ። ያ አላህ፣ አላህ ከጀነት ሰዎች አድርገን። ጀዐለና አላሁ ሚን አህሊል ጀና፣ አላህ ሚን አህሊል ጀና አድርገን። አላሁ ስብሓነሁ ወተዓላ የእሱ ስጦታ ነው። ተከተሉ። ወአንሁ ረዲየላሁ ተዓላ ዐንሁ እና አዘጋጅቻለሁ ብሏል አላህ ስብሓነሁ ወተዓላ። አይን አይቶት የማያውቅ፣ ወላ ኡዙኑን ሰሚዐት ጆሮ ሰምቶት የማያውቅ፣ ወላ ኸጠረ ዐላ ቀልቢ በሸር እንደው በሰው ልጅ ውል ብሎ የማያውቅ፣ እንዲሁ ይሄ እንደዚህ አይነትም ጸጋ አለ እንዴ? እንደው አለ እንደዚህ አይነት እንደው ውል ብሎት የማያውቅ ያንን አዘጋጅቻለሁ ብሏል አላህ ስብሓነሁ ወተዓላ ማለት ነው። ወዐንሁ ረዲየላሁ ተዓላ ዐንሁ፣ ወዐንሁ ረዲየላሁ ተዓላ ዐንሁ አሁንም ከሳቸው ከአቡ ሁረይራ ረዲየላሁ ተዓላ ዐንሁ ቃል ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም መላእክተኛው ነቢዩ ዐለይሂ ሰላቱ ወሰላም እንዲህ ይላሉ፣ አወሉ ዙምረቲን የድኹሉነ አልጀና ጀነት የሚገቡት የመጀመሪያ ጭፍራዎች አሉ ነቢዩ ዐለይሂ ሰላቱ ወሰላም ዐላ ሱረቲል ቀመሪ ለይለተል በድር እንደ 14ኛው ጨረቃ እንደ 14ኛው ሌሊት ጨረቃ በዛ ምስል ሆነው ነው አሉ ነቢዩ ዐለይሂ ሰላቱ ወሰላም። በዛ ምስል ሆነው እያሸበረቁ ማለት ነው። የመጀመሪያዎቹ ጀነት የሚገቡት አየው። አወሉ ዙምረትን የመጀመሪያዋ ጭፍራ የድኹሉነ አልጀነተ ጀነት የሚገቡት የመጀመሪያዎቹ ጭፍራዎች ዐላ ሱረቲል ቀመር በጨረቃ ምስል ናቸው። ለይለተል በድር በስንተኛው ሌሊት ማለት ነው? እንደ 14ኛው ሌሊት ጨረቃ። ثم الذين يلونهم ከዛ ቀጥለው ያሉት على أشد كوكب ልክ በጣም በጣም ኃይለኛ ኮከብ دري እንደሚያበራ በጣም እንደሚያበራ ኮከብ في السماء በሰማይ አድማስ إضاءة أشد إضاءة أشد كوكب دري في السماء በሰማይ ላይ እንዳለ ኮከብ እጅግ በጣም إضاءة أشد إضاءة ብርሃኑ በጣም የሚያንጸባርቅ የሆነ እንደዛ ናቸው ሁለተኛዎቹ። እነዛማ ጨረቃ እኮ አልክ። ቀጥለው ያሉት ደግሞ እንደምን ማለት ነው? እንደምን ማለት ነው? እንደ ኮከብ እንደ ዱርዩ ኮከብ في السماء እንዳለው ማለት ነው። لا يبولون አይሸኑም አሉ መላእክተኛው። እንግዲህ በዚህ ምስል ነው የሚገቡ ፏ ያለ ማለት ነው። የሚያንጸባርቁ የሚያበሩ ሆነው ይገባሉ እንጂ ጨረቃ ሆነው ይገባሉ ማለት አይደለም። ተግባባን አይደል? አዎ። ሱራ መመሳሰል የሐቂቃ መመሳሰል አያሲዝም ለማለት አህሉ ሱና ይሄንን ለደሊል ያመጡታል። ለምን አንድ አካል አላህ Subhanahu Wa Ta'ala እጅ አለው ስንል ሰውም እጅ አለው ካል ሐቂቃ ይመሳሰላል ማለት ነው አትበሉ እያልናቸው ነው። ለምን ጨረቃ መስለው ይገባሉ ማለት ጨረቃ የ14ኛውን ጨረቃ ሆነው ይገባሉ ማለት ነው። የ14ኛ ሌሊት ጨረቃ እኮ ህይወት የላትም። ምን ትበላለች? ምን ትጠጣለች? ጨረቃ ምስላቸው ማንጸባረቃቸው እንጂ የሐቂቃቸው ጨረቃ ማለት አይደለም። ይሄ ለሌላም መረጃ ይሆናል ነቃ ብለህ ከያዝከው። لا يبولون አይሸኑም፣ ولا يتغوطون ሰገራም የላቸውም፣ ولا يتفلون ምራቅም የላቸውም፣ ولا يمتخطون ንፍጥም የላቸውም። أمشاطهم الذهب ማበጠሪያቸው ምንድን ነው? የወርቅ ማበጠሪያቸው። ورشحهم المسك ላባቸው ደግሞ ሚስክ ነው አሉ መላእክተኛው። ومجامرهم ጋቻቸው ደግሞ الألوة عود الطيب ከሽቱ የሽቱ የሚሸት እንጨት ከሱ የተዘጋጀ ነው መጃሚራቸው። أزواجهم ሚስቶቻቸው الحور العين ሑረል ዒኖች ናቸው። على خلق رجل واحد በአንድ ሰው ተፈጥሮ ላይ ናቸው። على صورة أبيهم آدم على خلق رجل واحد አለ፣ على خلق አለ፣ على خلق አለ። على خلق رجل واحد እንዳንድ ሰው ተፈጥሮ ናቸው። አቋማቸው አንድ አይነት ነው ማለት ነው። አቋማቸው على خلق رجل واحد ከተባለ ደግሞ በአንድ ሰው ስነ ምግባር እንትን ባህሪ ናቸው። በአንድ ሰው ባህሪ አይኻለፉም፣ አይቃረኑም። አንዱ ነጭናጫ፣ አንዱ አኩራፊ፣ አንዱ ጨዋሂ፣ አንዱ ዝምተኛ፣ አንዱ ምን እንደዛ አይደለም። አንድ አይነት ባህሪ خلق ብለህ ከቀራኸው በባህሪ ነው የሚፈሰረው። የተግባባን ይመስለኛል። على خلق رجل واحد በአንድ ሰው ተፈጥሮ ላይ ናቸው። على صورة أبيهم آدم በአባታቸው አደም ሱራ ምስል ነው የሚገቡት ጀና። 60 ذراعا في السماء ወደ ሰማይ ስንት ክንድ ማለት ነው? ስንት ክንድ ማለት ነው? 60 ክንድ፣ 60 ክንድ። አላህ የምናካክለው አንተ አላህ የምንገባ ያድርገን። መጀመሪያ 60 ክንድ አድርግህ 60 ክንድ 60 ክንድ። ይህም አሁን 60 ክንድ የት ማለት ነው? في السماء ጀነት ውስጥ እኮ ነው አይደል? ይሄም መረጃ ይሆነናል። ሌላም መረጃ ስላለኝ እመጣለሁ፣ ተከተሉኝ። وفي رواية للبخاري ለኢማሙ አልቡኻሪ ሌላ ዘገባ ላይ ومسلم እንደዚሁም ሙስሊም متفق عليه በሆነ ሐዲሳቸው እንዲህ አሉ። آنيتهم ዕቃዎቻቸው فيها الذهب ጀነት ውስጥ ዕቃዎቻቸው ወርቅ ነው፣ ከወርቅ ነው። ورشحهم المسك هي لهم في الدنيا ولكم في الآخرة። ወርቅን እዛ አትጠቀሙ አሉ ነቢ عليه الصلاة والسلام፣ ለዕቃ ለመጠጫ ለዋንጫ ለምናምን። እሷ ለነሱ ናት እዚህ ለእናንተ ናት አኸራ። አለቀ። ይኸው وآنيتهم فيها الذهب ዕቃዎቻቸው የወርቅ ናቸው አሉ። ورشحهم المسك ላባቸው ደግሞ ሚስክ ሚስክ የሚያውድ ነው። ولكل واحد منهم ከነሱ ለእያንዳንዱ زوجتان ሁለት ሁለት ሚስት አለው። يرى مخ سوقها ያስታውቃል፣ መቅኒዋ ማለት ነው። ይሄ ባቷ ይታያል አለ الله سبحانه وتعالى። من وراء اللحم من الحسن ከውበቷ የተነሳ وراء اللحم ከስጋው ጀርባ ይታያል አለ መቅኒዋ ውስጥ ላይ። ይሄ ማለት ምንድን ነው? በጣም ጥርት ውልውል ያሉ ናቸው ማለት ነው። لا اختلاف بينهم በመካከላቸው ምንም ግጭት የለም፣ ልዩነት የለም። ولا تباغض መጠላላትም የለም። እዚህ ዱንያ ላይ ሁለት ሚስት ማለት እኮ ያ አላህ እንደው አይጥና ድመት ጥሩ ቤተሰብ ናቸው ማለት ትችላለህ። ሁለት የአንድ ሰው ሁለት ሚስቶች፣ የአንድ ሰው ሁለት ሚስት ማለት አይጥና ድመት ብለህ የምትገልጻቸው አይደለም። በጣም ከባድ ነው። በጣም ከባድ ነው። በጣም አስቸጋሪ ነው። አንዱን ስታሟላው ሌላው ይጎድላል። ሁለቱ በተመሳሳይ ሰዓት አያመሰግኑም። እዛ ግን ባልዮም አይሰቃይም፣ እነሱም አይሰቃዩም። ተግባባን አይደል? እነሱም አይሰቃዩም። ደስተኛ ይኸው የጀነት ዓለም ነው። لا اختلاف بينهم በመካከላቸው ልዩነት የለም። ولا تباغض ምን የለም፣ መጠላላትም የለም። قلوبهم قلب واحد ልባቸው አንድ አይነት ነው። يسبحون الله بكرة وعشيا በጧትም በማታም አላህን ተስቢህ ያደርጋሉ የጀነት ሰዎች። يلهمون التسبيح والتكبير አላህ سبحانه وتعالى እንደነገረን لا اختلاف بينهم أي بين أهل الجنة ትላለህ። በጀነት ሰዎች መካከል ምንም አይነት ግጭት ልዩነት የለም። ولا تباغض መቀያየም መጠላላትም የለም። ፍቅር ነው ያለው፣ ወዳጅነት ነው ያለው። እርስ በርስ ማለት متقابلين ሆነው ነው የሚቀመጡት የጀነት ሰዎች። وكذلك የጀነት ሚስቶችም ማለት ነው። እንግዲህ በዛ ሐዲስ ላይ የመጣው አንድ ሰው ሁለት ሚስት ያገኛል። ይሄ ነው ያለው። ይሄ አለ። በሌላ የተለያዩ አህሉል ዒልሞች ደግሞ የሚሉት ነገር አለ። ሚስቶች በጣም ሊበዙ ይችላሉ በጀነት ውስጥ በማለት ያመጡት። አሁን በነስ የመጣልን ስንት ነው ማለት ነው? እዚህ ሁለት ማለት ነው። እና የሑረል ዒኖች እንደገና ዱንያ ላይ የነበሩትን ሚስቶቹ ይሆናሉ። ሰውየው እዛ ሂዱ ማለት ነው። በትክክል ሱና ጠብቆላት ከሆነ፣ ሱና ሲዟት ከሆነ፣ እሱም በሱና ላይ ከሆነ፣ እሷም በአቂዳ እሱም በአቂዳ ላይ ከሆኑ እዛ ሊጋቡ ይችላሉ። ይሄ ያለ ነው። ያገባ የመጀመሪያ ባሏን ነው፣ የሁለተኛ ባሏን ነው፣ ሶስተኛ ባሏን ነው፣ የትኛውን ባሏን ነው የምታገባው የሚል ጥያቄ ብዙ ጊዜ ይነሳል። አላህ Subhanahu Wa Ta'ala ለማንኛውም መሆን እንዳለባት እሱ ያውቃል። ነገር ግን ትክክለኛ ዲንን ላስያዛት ባሏን የምትሆነው ተግባባናል። ባል ሳያገቡ የሞቱ ሴቶችሳ እንዴት ይሆናሉ ብለው ኢብኑ ዑሰይሚንን ጠይቋቸው መሰለኝ። ምን አስጨነቀ አንተ ሳያገባ የሞተ ወንድ ሞልቷል አይደለም? قوله على خلق رجل واحد ማለት رواه بضم بعضهم بفتح الخاء خلق ምን ብለው ማለት ነው? على خلق رجل واحد خلق ማለት አቋም ማለት ነው። በአንድ ሰው አቋም ይፈጥራቸዋል አላህ። وبعضهم بضمهما خلق وكلاهما صحيح على خلق رجل واحد በአንድ ሰው ጸባይ መነጫነጭ፣ መለያየት እንትን ማለት የለም ማለት ነው። አላህ Subhanahu Wa Ta'ala እንግዲህ ይህንን አዘጋጅቷል። ያዝልኝ፣ ይሄ ጀና ቀላል ሀብት አይደለም ወንድሜ። ያዝማ በደንብ አድርገህ ያዘው፣ ቅራው ሞጥለው። وعن المغيرة بن شعبة እንደው ቂሷ ሙህ ብለህ እንዳታልፈው የሚያዝ ነው፣ መያዝ ያለበት ነው፣ ሀብትህ ነው። እሺ አዎ፣ ሰው ነገ ከብራለሁ ብሎ ዛሬ እየተማረ ነው ትምህርት ቤት ተቀምጦ። ነገ ሊከብር እኮ ነው አንተዬ። ነገ ቤት ሊገዛ፣ ነገ ከ10 ዓመት በኋላ ከ15 ዓመት በኋላ ቤት ሊገዛ የ4 ዓመት ልጅ አሁን ቦርሳውን ይዞ ይሄዳል። ለነገ ምን ሊሰራ ነው? ቤት ሊገዛ፣ መኪና ሊገዛ። አንተዬ እስኪ እንደው ለዱንያ እንኳን እንደው በጠዋቱ ቦርሳ ይዞ እየሄደ እንደው ለዛኛው ለዋናው ዓለም ለትክክለኛው ዓለም ለዘለዓለሙ ዓለም ለሱ ነበር እንደ ቦርሳ ይዘህለት የሚዞረው፣ እንደው ዒባዳ፣ እንደው ዳዕዋ፣ እንደው ምን ላድርግ እያልክ እንደው ደፋ ቀና የምትልለት ማለት ነው። ነገ ሊሰራም ላይሰራም እኮ ይችላል። አንተ ይሄኛው እንደው ይህንን ቦርሳ ተንገላቶ ተንገላቶ እንደው መዝገብ ተሸክሞ ተሸክሞ ቤት ሳይሰራ ሊሞት ይችላል። ስንቱ አለ ነገ ሊመረቅ ነው እየተባለ ይሞታል አይደል? ታንቆም የሚሄድ አለ ሸብ።
وعن المغيرة بن شعبة رضي الله تعالى عنه عن رسول الله صلى الله عليه وسلم قال يا الله ملكتنيا نبي عليه الصلاة والسلام اندهالو سأل موسى عليه السلام موسى ጠየቀ ربه ጌታውን ጠየቀው አላህ سبحانه وتعالى ጠየቀ ما أدنى أهل الجنة منزلة ጀነት ውስጥ በደረጃ ዝቅተኛው እንደው ምን አይነት ሰው ነው ብሎ ጠየቀው አላህ Subhanahu Wa Ta'ala። ጀነት ውስጥ ምንም ያገኝ ማለት ነው ዝቅተኛ ማዕረግ ያለው ያ አላህ ما أدنى أهل الجنة منزلة ጀነት ውስጥ ከሚኖሩ ነዋሪዎች እንደው ዝቅተኛ የሚባለው በማዕረግ በኩል ማን ነው ብሎ ጠየቀው። ቃል አላህ እንዲህ አለ هو رجل እሱማ ሰው ነው አለ የጅኡ ይመጣል አለ አላህ ሲነግረው እንግዲህ ለሙሳ ሲያስረዳው ስማማ ቦ የጅኡ بعدما أدخل أهل الجنة الجنة የጀነት ሰዎች ወደ ጀነት ከተስገቡ በኋላ ከገቡ በኋላ ይመጣል። ፈዩቃሉ ለሁ ይባለዋል። መጨረሻ ላይ የመጣ ሰው ነው። ይሄ እንግዲህ የመጨረሻ ጀነት የሚገባው ነው። ኡድኹል الجنة ይባላል። በልግባ ጀነት ይባላል። ፈየቁል ይላል አይ ረቢ ጌታዬ ከይፍ እንዴት እገባለሁ? ወቀድ ነዘለ الناس መናዚለሁም ሰው ሁሉ ቦታውን ይዟል። ወአኸዙ አኸዛቲህም ሁሉም ድርሻቸውን ይዘዋል። ምን ይተርፍልኛል ብለህ ነው? ምን አገኛለሁ ገብቼ እንዴት እገባለሁ ይላል። ፈዩቃሉ ለህ ይባለዋል። ይህ ሰው ማለት ነው። ምን ብሎ ነበር? ነዘሉ መናዚለሁም ማረፊያቸው አርፈዋል። ወአኸዙ አኸዛቲህም የሚይዙትንም ይዘዋል። ሁሉም ድርሻውን ወስዷል። እንደው እንዴት እገባለሁኝ ይላል። እንግዲህ መስሎታል። ፈዩቃሉ ለህ ይባለዋል አተርዳ ያስደስትሃል? አየኩነ ለከ ለአንተ ሊኖርህ ደስ ይልሃል? ሚስሉ ሙልኪ መሊኪን ሚን ሙሉኪ ዱንያ ዱንያ ውስጥ ካሉ መንግስታቶች ያንዱን መንግስት ግዛት ከዱንያ መንግስታቶች ሚስሉ ሙልኪ መሊኪን ያንድ ንጉስ መንግስት ሚን ሙሉኪ ዱንያ ከዱንያ መንግስታቶች የአንዱን ንጉስ የሱን መንግስት ያክል እንዲኖርህ ትወዳለህ? ፈየቁሉ ረዲቱ እንዲህና አላግቼ ነው እንዴ የአንድ መንግስት ያክል ረዲቱ ረቢ ጌታዬ ወድጃለሁ ደስ ብሎኛል ይላል። ፈየቁል ለከዛሊክ ለአንተ እሱም አለህ ወሚስሉሁ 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 የሱ ቢጤ የሱ ቢጤ ሲደመር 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 ማለት ነው። ስንት ማለት ነው? አንተ የመጀመሪያ ሚስል አለ አንድ፣ ወሚስሉሁ ሁለት፣ ወሚስሉሁ ሶስት፣ ወሚስሉሁ አራት፣ ወሚስሉሁ አምስት። መጀመሪያው ጋር የሱ ቢጤ ከዛ ቢጤው ከዛ ቢጤው ከዛ ቢጤው ይሄ ሁሉ አለ ይሄ ሁሉ አለ ይለዋል። ፈየቁሉ ፊል ኻሚሳ አምስተኛዋ ላይ እንዲህ ይላል ረዲቱ ረብ ጌታዬ ሆይ ወድጃለሁ፣ ኧረ ደስ ብሎኛል አለ። እንግዲህ አምስት እጥፍ አገኛ። ፈየቁል አሁንም ይለዋል አላህ ሀዛ ለከ ወዐሸረቱ አምሳሊህ ይህ ሙሉ ለአንተ ነው፣ እንደገና 10 ሌላ እጥፍ ጨምሬልሃለሁ። ወለከ ለአንተ አለህ መሽታት ነፍሱክ ነፍስህ የምትፈልገው ነገር ሁሉ አለ፣ ተንበሻበሽበት። አንተ መንግስት ነህ እንግዲህ ጀነት ውስጥ። ወለዘተ አይኑክ አይንህ ለአይንህ የሚማርክ ነገር ሁሉ አለልህ። ፈየቁሉ ረዲቱ ረብ ጌታዬ ሆይ ወድጃለሁ፣ ጌታዬ ሆይ ተቀብያለሁ ይላል። ቃለ ረቢ ሙሳ ይሄ የታችኛው ሲነገረው አአ አለ። ደገመና ጥያቄውን አቀረበ። ምን አለ? ቃለ ረቢ ጌታዬ ሆይ ፈአዕላሁም መንዚላ የላይኛውን ደግሞ ንገረኝ አለ። የየትኛውን ነበር የጠየቀው? የታችኛውን ጠየቀ። አሁን ደግሞ የላይኛው እንደው ከላይ ቃለ አላህ አለ ኡላኢከ እነዛማ አለዚነ አረቱ እነዛማ የፈለግኳቸውና የወደድኳቸው ባሮቼ ናቸው። ገረስቱ ከራመተሁም ቢየዲ በራሴ ምኖቻቸውን ከራማቸውን ከእንትኖቻቸውን የተከልኩላቸው ናቸው አለ አላህ Subhanahu Wa Ta'ala። እንግዲህ ነኽላቸውን ቴምሮቻቸውን አላህ Subhanahu Wa Ta'ala ራሱ የተከላቸው ናቸው። ወኸተምቱ ዐለይሃ አሽ በሷ ላይ አትሜባታለሁ አለ አላህ Subhanahu Wa Ta'ala። ፈለም ተራ ዐይን ያንን አይን አይቶም አያውቅም። ወለም ተስመዕ ኡዙን ጆሮም ሰምቶ አያውቅም። ወለም የኽጡር ዐላ ቀልቢ በሸር ሰው ልጅ ልብ ውስጥ ውል ብሎ አያውቅም። ያንን ብነግርህም ምን አይሆንም ማለት ነው። ውል ብሎ ታያቅ እንዴት ይገባዋል? ለሰው ውል ብሎ አያውቅ እንዴት ይገባል? ጆሮ ሰምቶ ታያቅ፣ አይን አይቶ ታያቅ እንዴት ይገባል? ይሄ ብቻ እንጂ እነዚህ ናቸው አለ አላሁ Subhanahu Wa Ta'ala። እንግዲህ መካከል ላይ ያሉት እሳ እንዴት ናቸው? አላሁ አለ። የታችኛው ያን ያክል ከሆነ መካከለኛው ራሱ አንተዬ ኧረ አላህ ይሄን የተዘጋጀው ሸሁ ረዋሁ ሙስሊም ሙስሊም ዘግበውታል። وعن ابن مسعود رضي الله تعالى عنه قال قال رسول الله صلى الله عليه وسلم መላእክተኛው ነብዩ عليه الصلاة والسلام እንዲህ አሉ፣ إني እኔ لأعلم አውቃለሁ አሉ መላእክተኛው آخر أهل الجنة የጀነት آخر أهل النار የመጨረሻውን የጀሃነምን ሰው خروجا منها ከጀነት የመጨረሻ የሚወጣውና وآخر أهل الجنة دخولا الجنة ጀነት መጨረሻ የሚገባውን ሰው አውቃለሁ አሉ ነብዩ عليه الصلاة والسلام። ከጀሃነም መጀመሪያ የሚወጣው ማለት ነው እና ጀነት መጨረሻ የሚገባው ነብዩ عليه الصلاة والسلام ምን ያላሉ? إني እኔ لأعلم አውቃለሁ آخر أهل النار የጀሃነም ሰዎች ከጀሃነም ሰዎች የመጨረሻው خروجا منها ከሷ በመውጣት ከጀሃነም በመውጣት የመጨረሻው ብዙ ይወጣል እኮ ጀሃነም ገብቶ ብዙ ይወጣል ይወጣል ይገባል ይወጣል ይገባል ይወጣል ይገባል። መጨረሻ ላይ የሚወጣ አለ። መጨረሻ ከጀሃነም የሚወጣ መጨረሻ የት የሚገባ ነው? ጀነት የሚገባ ነው። መጨረሻ ከጀሃነም የሚወጣ መጨረሻ ጀነት የሚገባውን አውቃለሁ አሉ ነብዩ عليه الصلاة والسلام። وآخر أهل الجنة دخولا الجنة መጨረሻ ጀነት ውስጥ የሚገባ የመጨረሻውና ከጀሃነም የሚወጣ የመጨረሻውን ሰው አውቃለሁ አሉ። رجل هو رجل ሰው ነው። يخرج ይወጣል من النار ከእሳት ይወጣል حبوا እየተንፏቀቀ فيقول الله አላህ Subhanahu Wa Ta'ala له ይለዋል اذهب ሂድ ይለዋል። فادخل الجنة ሂድና ጀነት ግባ ይለዋል። فيأتيها ይመጣና فيخيل إليه ይመስለዋል أنها ملأى የሞላች ይመስለዋል። فيرجع فيقول ይመለስና እንዲህ ይላል يا رب ጌታዬ ሆይ وجدتها ملأى አረ እንደው ሞልታ አገኘኋት ይላል። ገና እኮ አልሞላች አይደለም ይመስለዋል። فيخيل إليه فوجدتها ملأى በጣም ከመጓጓቱ የተነሳ እኮ ነው። فيقول الله عز وجل له አላህ ይለዋል اذهب ሂድ فادخل الجنة ጀነት ግባ። فيأتيها ይመጣል فيخيل إليه ይመስለዋል أنها ملأى የሞላች ይመስለዋል። فيرجع فيقول ይመለስና ይላል يا رب وجدتها ملأى ሞልታ አገኘኋት ይላል። فيقول الله عز وجل له አላህ ይለዋል اذهب فادخل الجنة ሂድ ጀነት ግባ فإن لك مثل الدنيا وعشرة أمثالها ለአንተ በጀነት ውስጥ ዱንያና የዱንያ ምስል 10 እጥፍ አለህ ይለዋል። أو إن لك مثل 10 أمثال الدنيا ወይ የዱንያን ምስል ስንት ማለት ነው? የዱንያን ቢጥ ስንት ማለት ነው? 10። ቅድም ስንት ነበር ያለው? መጀመሪያ 5 አይደል? ከዛ ስንት? 10። ይሄና የሚኻለፍ እንዳይመስልህ። እዚህ ዱንያን የሚመስል 10 እጥፍ ነው የተባልከው። እዛ ደግሞ እንትን مثل ملك ملك من ملوك الدنيا ነው ያልከው። አምስት መንግስት ሊሆን ይችላል አንድ ዱንያ። ከገባችሁ ሂሳቡ ካልገባችሁ ስለዚህ ይሄ أو إن لك مثل 10 أمثال الدنيا فيقول ይላል أتسخر بي ታፌዝብኛለህ፣ أو تضحك بي እንደው ትቀልድ ትስቅብኛለህን ይላል ያ ሰው ለጌታው ለአላህ Subhanahu Wa Ta'ala። وأنت الملك አንተ ንጉስ ሆነህ አንተ የሁሉ ኃላፊ የሁሉ ንጉስ ሆነህ ትቀልድ ታፌዝ ትስቅብኛለህ ይላል። قال እንዲህ አለ ዘጋቢ فلقد رأيت رسول الله صلى الله عليه وسلم ነብዩን አይቻቸዋለሁ አለ ضاحكا ፈገግ ሲሉ የሰውየው ሁኔታ ገርሟቸው ማለት ነው። ትስቅብኛለህን? ትቀልድብኛለህን? አንተ الملك አንተ الملك አንተ ንጉስ ሆነህ ሳለ ይላል። ማንን ነው እንደዛ የሚለው? አላህን ከመጓጓቱ የተነሳ። እና ቃል ራዊ ምን ይላል? فلقد رأيت رسول الله صلى الله عليه وسلم በእርግጥ መላእክተኛውን አይቻለሁ፣ ضحك ሲስቁ፣ حتى بدت نواجذه ይሄ መንጋ እንትናቸው ክራንቻቸው እስከሚታይ፣ فكان يقول እና ይሉ ነበር ذلك أدنى أهل الجنة منزلة ይህ የጀነት የመጨረሻው ማዕረግና የመጨረሻው ደረጃ ነው ይሉ ነበር። ሐዲሱ متفق عليه። እንግዲህ ዱንያን ስንት እጥፍ ማለት ነው? 10 እጥፍ። ከኋላ ስንት እጥፍ ተብሎና የአምስት 10 እጥፍ። አምስት የተባለው የዱንያ ሊሆን ይችላል። የአንድ ንጉስ ነው። አንድ مثل ስትለው የነበረው እኮ የአንድ ንጉስ አስተዳደር፣ አሁንም ሌላ ቢጤ፣ አሁንም ሌላ ቢጤ፣ አሁንም ሌላ ቢጤ ስትል የነበረው አምስት መንግስት የሚያስተዳድረው ማለት ነው አይደል? ያ مثل ዱንያ ይሆናል። ስለዚህ አይቃረንም እያልኩህ ነው። ሰብሰብ ማድረግ አቃተህ እንዴ? وعن أبي سعيد الخدري رضي الله تعالى عنه عن النبي صلى الله عليه وسلم قال ከመላእክተኛው ከነቢይ عليه الصلاة والسلام إن في الجنة ጀነት ውስጥ አሉ መላእክተኛው لشجرة ዛፍ አለች አሉ፣ يسير الراكب ጋላቢ ይጓዛል አሉ፣ الجواد በጣም ሰጋር፣ المضمر የሰለጠነ የሆነችን ፈረስ፣ السريعة ፈጣን የሆነችን ፈረስ ይዞ ይጓዛል አሉ። በስሯ 100 سنة 100 ዓመት ይጓዛል። ما يقطعها አይቆርጣትም አሉ። ማናት እሷ? ጡባ፣ هي شجرة طوبى ይቺ አለች አሉ ነብዩ عليه الصلاة والسلام። ይሄ አለ እንግዲህ ጀነት ውስጥ መዝናኛ ሞልቷል። እንደው ፏ ያለ ማለት ነው። እንደው ባህር ዳርቻ ያለው የሆነ ጨፍ ያለው ወይ እንዳትል ፈረስ አለ ወይ እንደው ምን አለ ወይ ሰው የማይጠይቀው ነገር የለም። አላህ Subhanahu Wa Ta'ala እንደው በቃ ማተሽተሂህ እንደው ማተሽተሂህ አንፉሷል። وعنه رضي الله تعالى عنه عن النبي صلى الله عليه وسلم قال يا الله መላእክተኛ ነብዩ عليه الصلاة والسلام እንዲህ ይላሉ። ሰፋ ያለ ረዘም ብለህ ጠበብ የምትል እንዳትመስል እንዳለ ማለት ነው። እንግዲህ 60 ክንድ ነው ማለት ሰውየው እንግዲህ መጓዝ መፍጠን መሄድ እንደው ፍጥነት ይችላል ወይ ዝግ ብሎ ነው ወይ ቆሞ ነው ወይ ተቀምጦ ነው ወይ ምን ነው ወይ አትልም። አላህ Subhanahu Wa Ta'ala ብዙ አይነት ነገር አለ። ያ ሁሉ ተመዝግቦ ያ ሁሉ ነገር ተጽፎ ያ ሁሉ ኒዕማ ተጽፎ አያልቅም። አላህ Subhanahu Wa Ta'ala አስቀምጧል ይሄን። وعنه رضي الله تعالى عنه عن النبي صلى الله عليه وسلم قال የአላህ መልእክተኛ እንዲህ አሉ፣ إن أهل الجنة የጀነት ሰዎች ليتراءون ይተያያሉ፣ ليتراءون ይመለከታሉ፣ أهل الغرف የክፍሎችን ሰዎች ያሉ من فوقهم ከበላያቸው ያሉ የሰገነት ሰዎችን ያያቸዋል። كما تراءون القمر الكوكب الدري الغابر ላይ في الأفق ሰማይ አድማስ ላይ ያለውን ኮከብ እንደምታዩት من المشرق ከመሽሪቅ أو المغرب ወይ ከመግሪብ ሲወረወር እንደምታዩት ማለት ነው። ኮከብን አይ እንደምታዩት እንደዛም ደረጃቸው ከፍ ያሉ አሉ። በጀነት ውስጥ ማዕረጉ ይለያያል። የጀነት ሰዎች የሚያዋቸው አሉ። أهل الغرف የጀነት ሰዎች أهل الغرف የሰገነት ሰዎችን ያዩዋቸዋል። من فوقهم ከበላያቸው كما تراءون الكوكب ዛሬ ኮከብን እንደምታዩት الدري الغابر في الأفق በሰማይ ላይ እንደሚወረወረው ማለት ነው። من المشرق ከምስራቅ أو المغرب ወይ ከምዕራብ። ይህ እንደዚህ የሚያዩት ለምንድን ነው? እንደ ኮከብ አይ ኮከብን እንደምናየው የሚታዩ ሰዎች አሉ። እንደዚህ ያዩዋቸዋል። ከምን የተነሳ ነው? لتفاضل ما بينهم በመካከላቸው ያለው ደረጃ በጣም ስለሚበላለጥ። قالوا አሉ يا رسول الله የአላህ መልእክተኛ ሆይ تلك منازل الأنبياء ይችማ የነብያት ደረጃ ናት፣ لا يبلغها غيرهم ሌላ ማንም የሚደርስበት የለም ማለት ነው። ይሄማ የነብያቶች ነው። እንደዚህ እንደ كوكب الدري ላይ ሰማይ አድማስ ሲወረወር في الأفق ላይ እንደምናየው እንደዛ እዛ ላይ ሲያበራ እንደምናየው እንደዛ የሚታዩ በርቀት እንደዚህማ ከሆነ እነዚህ ጉርፋ የነማን ደረጃ ናት? የነማን ማዕረግ ናት? የነብያቶች ደረጃ ናት አሏቸው። መላእክተኛው بلى قال እንዲህ አሉ መላእክተኛው بلى والذي نفسي بيده ነፍሴን በእጁ በያዛት ጌታ እምልላችኋለሁ رجال آمنوا بالله እነዛ በአላህ ያመኑ ወንዶች وصدقوا المرسلين ሙርሰሎችን እውነት ብለው የተቀበሉ ሰዎች የነሱ ማዕረግ ናት ይቻሉ ነብዩ عليه الصلاة والسلام። እንግዲህ ይሄ እንደማን ማለት ነው? የአማንያን የተውሂድ ሰዎች ነብያትን የተቀበሉ ማለት ነው። የነብያት ማዕረግ ያሉትን የነማን ነው አሉ ነብዩ عليه الصلاة والسلام። እነማን ነው? በአላህ ያመኑ አቂዳቸውን የያዙ እና ነብያቶችን እውን ብለው የተቀበሉ የነሱ ናት አሉ።
ነቢዩ ዓለይሂ ሰላቱ ወሰላም። ሐዲሱ ሙተፈቅ ዐለይሂ ነው። አዎ፣ የነቢያት ደረጃ የበላይ ነው፣ የታወቀ ነው። ማዕረጋቸው ከፍ ያለ ነው፣ የታወቀ ነው። ነገር ግን እዚህ የተገለጸው ደረጃ የነማን ደረጃ ነው? የነማን መንዚላ ነው? መንዚለቱል ሙእሚኒን አለዚነ አመኑ ቢላሂ ዐዘ ወጀል ወሰደቁል ሙርሰሊን የእነሱ ማዕረግ ነው። وعن أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال የአላህ መልእክተኛ እንዲህ አሉ፣ لقاب قوس في الجنة እጀነት ውስጥ እንደው የደጋን ማስቀመጫ አሉ፣ خير ይበልጣል مما تطلع عليه الشمس أو تغرب ፀሐይ ከሚወጣበት ከሚገባበት ዓለም፣ ይህን ሰፊ ዓለም፣ ይህንን አውላላ ዓለም እጀነት ውስጥ ያለች ቃበ ቀውስ የምን ማለት ነው? የደጋን ማረፊያ ቦታ ቃበ ቀውስ። እንደውም ቃበ ቀውሰይን ቢባል ኖሮ ሀፍ ነበር የሚሆነው። ቃበ ቀውስ ያክል ደጋን ታውቃለህ? እንደዚህ የሚደረገው ማለት ነው። ወስፈንጠር ነው መሰል የምታውቀው። ደጋን ጥጥ መንደፍ ያላቸው እናቶች አይደል? የሱ ማለት ነው። ያችን ያክል ማስቀመጫ ቦታ እንግዲህ ምን ያክል ትሆናለች? አንድ ክንድ ምናምን ማለት ነው። ያለንጋ ማስቀመጫ ቦታ ማለት ነው። ያችን የምታክል የአኼራ የጀነት ቦታ ዱንያ ላይ ካለ ፀሐይ ወጥታ ከምትገባበት ዓለም ምን ትሆናለች? ይበልጣል አሉ መልእክተኛው ነብዩ ዓለይሂ ሰላቱ ወሰላም። ለምን? هذه دائمة ዝንተ ዓለም ናት፣ የጀነቷ ዝንተ ዓለም ናት፣ የደስታ ዓለም ናት።